ሰላም፣ በቀስተ ደመና ተዘጋጅቶ የሚቀርበውን የህልም አሳዳጆቹን ፕሮግራም እንኳን በሰላም መጣችሁ። ሰላማዊ እንቅልፍ ለማግኘትና ብሩህ ህልም ለማየት የቀስተ ደመና ፍራሽ ትክክለኛ ምርጫ ነው። የቀስተ ደመና ፍራሽ ከስፖንጅነትን ባሻገር ወደ ህልም ዓለማችን ትክክለኛ በራችን ነው።
የገሃዱን ዓለም ትተው ወደ ምናባዊ ዓለም ጉዞ ለመጀመር ራስዎን ያዘጋጁ። አገር ሰላም ነው ብለው እየኖሩ የማያውቁት ነገር ከዚህ ዓለም አውጥቶ ወደ ጥልቁ የአእምሮ ምናብ ጎትቶ ያስገቦታል። ማምለጥ ቅዠት ከሆነበት ከዚህ ዓለም አንዴ እግሩ ከረገጠ መውጣት ከቶ የማይታሰብ ነው። የፀሐይ ሙቀትና የጨረቃ ብርሃን ከማይደርስበት ቦታ ራስዎን ካለመኖር ስሜት ጋር ሲታገሉ ያገኙታል። ክቡራትና ክቡራን፣ እንኳን ወደ ህልመኞቹ ዓለም በደህና መጣችሁ።
በዛሬው ፕሮግራማችን የተለያዩ ግለሰቦችን ህልሞች እየቃኘን ትርጉማቸውን በጥልቅ እንመረምራለን። ህልሞችን ለማስፈታት ደግሞ አሉ የተባሉ የህልም ፈቺዎችን ዛሬ ጋብዘናል።
ዮኒስ በንቲ ያደታ እባላለሁኝ። Well፣ እንግዲህ እኔ ከልጅነት ጀምሮ ከአያቴ ጋር ነው ያደግኩትና በአጋጣሚ ሆኖ አያቴ ህልም ትፈታለች። የጎረቤትም የሰፈሩ ሰው እንዳለ እሷ ጋር ነው እየመጡ ህልም የሚያስፈቱት። እና እኔ like እንዲህ ነው ተደብቄ ምናምን እሰማ ነበር፣ ጩጬ እያለሁኝ ማለት ነው። ልጅ እያለሁ ተደብቄ እሰማለሁ ሁሉን ነገር። እና ያ ነገር ወደ እኔ እየመጣ መጣ። የሆነ ትምህርት ቤት ውስጥ ምናምን ልጆች ህልም ሲነግሩኝ ምናምን ዝም ብዬ እፈታላቸዋለሁ ምናምን ነገር። ከዛ አንድ ቀን ነገርኳት ለአያቴ። ስነግራት አንተ ልጅ ግን በቃ በእኔ የኔ እንትን አለ፣ የኔ መንፈሱ አለ፣ የህልም የመፍታት ብቃቱ አለ ምናምን አለችኝ። ከዛ እንደውም አንድ ቀን ለምን check አላረጉ ምናምን ብላ ነው መሰለኝ መጡ ሰዎች ህልም ለማስፈታት። ህልም ለማስፈታት ሲመጡ እሱን እስቲ እሱ ይፍታላችሁ ዛሬ ምናምን አለች። ከዛ መፍታት ጀመርኩኝ። ቀጥ ቀጥ አድርጌ በቃ ልክ እንደሷ ሆኜ መፍታት ጀመርኩኝ። ልክ እንደሷ ሆኜ ስፈታ እሷ ራሱ ደንግጣ ነው ያየችኝ። እንዲህ ይሄን ያህል ይችላል እንዲህ ብላ ማለት ነው። በጣም ተገረመችና በቃ እኔ ያሰብኩትን ነው እንዳለ ያልከው ምናምን ብላ ከዛ በኋላ ነው ትምህርት ቤትም ምናምን even ትላልቅ ሰዎች ሁላ መንገድ ላይ ምናምን ላይ ይጠይቁኝ ጀመር። ትምህርት ቤት እየሄድኩኝ ባጌን ይዤ ህልም እየተነገረኝ ሄድ ነበር። ላጥ ላጥ እያልኩኝ ህልም እየፈታው ነበር የሚሄደው። የሚገርም ማለት ነው። እና ከልጅነቴ ጀምሮ ነው ይሄ እንትን ያለኝ።
የመጀመሪያው ህልመኛችን አቢጌል ናት። አቢጌል ራሷን በጥንቃቄ የምትመራና ብሩህ ተስፋ ያላት ወጣት ናት። ነገር ግን በልጅነቷ ያየችው አንድ ህልም እሷና ሙሉ ቤተሰቧን ግራ አጋብቷል። ይሄ ለዓመታት ጥያቄ የሆነባቸውን ህልም ዛሬ መልስ እናገኝለታለን። ክቡራትና ክቡራን፣ ወደ ህልመኞቹ ዓለም ለመጓዝ እንዘጋጅ።
ስሜ አቢጌል ሙሉጌታ ይባላል። 20 ዓመቴ ነው። ተማሪ ነኝ። ማጠናው business management። ይሄ ህልም ያየሁት 8 እስከ 12 ያለው እድሜ ላይ ነው እና I think 12 ብዬ በእርግጠኝነት ልበልና 12 ዓመቴ ላይ ተኝቼ ነው። ያው ህልም ነው። ከ mom ጋር እሁድ ቀን ነው፣ ቡና ልንጠጣ ቡና ላይ ተቀምጣለች። እኔ መኝታ ቤት ነኝ። ቡናው እየፈላ ነው፣ የሆነ ሰው ይመጣል ትለኛለች። ማን ይመጣል? እሁድ ነው፣ ማንንም አልጠራሽም እላታለሁ። አይ የሆነ ሰው ይመጣል፣ ታች ሄደሽ ትቀበያለሽ ትለኛለች። እኔ ማንን ነው የምቀበለው? ማንም አይመጣም። አይ በቃ ትቀበያለሽ ብያለሁ፣ ትቀበያለሽ ስትለኝ በቃ እሺ ብዬ ቁጭ ብዬ እየጠበቅኳት ነው። ከዛ ልክ ቡናው ፈልቶ ሊሰክን ሲወርድ መጥቷል መጥቷል፣ በቃ ታች ነው ሂጂ ውረጂ፣ መጥቷል ተቀበይ ትለኛለች። እንዴ እሺ ማን የት ደረሰ ከመቼው ምናምን ስላት አይ ሂጂ ታች ነው እየጠበቀሽ ነው ተቀበይ። አሁንም እሺ ብዬ ዝም ብዬ እወርዳለሁ ታች። ከዛ እታች ስደርስ የሚጠብቀኝ ሰውዬ ጥቁር ኮፍያ አድርጓል፣ ጥቁር ኮት አድርጓል እና leather ጫማ ነው ያደረገው። ደረሽ ልትቀበኝ መጣሽ ምናምን አለኝ። ወይ አንተን አልመሰለኝም፣ አዎ አንተን ልቀበል የመጣሁት ብዬ ይዤው እየሄድኩኝ ወይ እግሬ በጣም ደክሞኛል፣ በጣም እያመመኝ ነው የመጣሁት ይለኛል። አዎ አይ ጫማው ይሆናል፣ እሁድም ነው ፀሐይ ነው፣ እዛ ጫማው እያሳመመ ይሆናል እለዋለሁ። አይ በጣም በጣም አሞኛል ብታይ በጣም እያመመኝ ነው የመጣሁት ይለኛል። እኔ ደግሞ እሺ ብዬ ማለት ያመመው ዝም ብሎ ያመመው ነበር የመሰለኝ። ከዛ እሺ ብዬ ዝም ብዬ ላይ ወሰድኩት።
ልክ ላይ ደርሰን ቤት በር ጋር ስንደርስ ወይ እያልኳት መጣሁኝ፣ ከ mom ጋር ሲገናኙ ማለት ነው። እያልኳት መጣሁኝ፣ በቃ ጫማዬ እያመመኝ፣ እግሬ በጣም እያመመኝ የመጣሁት ብሎ ጫማውን ሲያወልቀው እግሩ እጅ ነው። እዛ እኔ ደንግጬ ምንድነው፣ እንዴት ነው እጅ እግር የሚሆነው፣ mom ምንድነው እላታለሁ። አይ እንደሱ እኮ ነው፣ ተፈጥሮ ነው ብላ የእሷን ማውልቃ እጅ ባንኜ ተነሳው። ምን አደርጋለሁ ብዬ ነው።
አጃይብ ነው፣ ከቶ የማይረሳ ህልም። ነገር ግን አንድ ጥያቄ አለኝ። ይህ ህልም ብሩህ ራዕይ ይዞ ነው የመጣው ወይስ አሰቃቂ ቅዠት? ከሁለት አንዱ እንደሆነ እርግጠኛ ነኝ። ይህን እንዲፈቱልን ወደ ህልም ፈቾቹ ብንሄድ ይመረጣል። ተስፋ ያዘለ ህልም ወይስ ከሌላ ዓለም የተላከ ሹክሹክታ?
Wow፣ የእሷ በጣም በጣም እድለኛ ነች። በጣም ትልቅ እድለኛ ነች። የምትገርም ማለት ነው። በቃ በእውነት እንዳንቺ እድለኛ የለም። ምንድን ነው፣ መጀመሪያ መታዘዝ አልፈለገችም። እናቷ ብትሆንም እንኳን መታዘዝ አልፈለገችም። ገብቷል። በር እየተንኳኳ ነው፣ ሂጂ ክፈቺ። ሰው እየጠበቀች ነው እናትየው፣ ግን አልነገረቻትም ማንነቱን። ከዛ ምንድነው ደክሞኛል አልሄድም ምናምን ነገር ነው የምትለው። አለመታዘዝን ነው ባጭሩ፣ አለመታዘዝን ነው የሚያሳየው። ከዛ ሄዳ ስትከፍት የማታውቀው ሰውዬ ነው፣ ደክሞታል ምናምን ነገር። ከዛ መጨረሻ ላይ ምንድነው ደክሞኛል እግሬን ምናምን ብሎ ጫማውን ሲያወልቅ ጫማው ምንድነው እግሩ እጅ ነው። ጫማው ሲወልቅ እግሩ እጅ ነው ማለት ምንድነው? በጣም ትልቅ ስጦታ ነው። Like በዚህ እጅ እንዲህ በ10 ጣት አቅቶ like ሲጨመርበት እንደማለት ነው። በጣም ትልቅ ከመሆኑ የተነሳ የመጣላት ስጦታ እና በጣም ትልቅ እድለኛ ነሽ። እድልሽን ተጠቀሚበት። ሌላው ነገር ልልሽ የምፈልገው ነገር ምንድን ነው? እባክሽ ታዘዢ። ምቾት ላይ ብትሆኝም እንኳን የሆነ ቦታ እንዲያደርጊ ስትባይ የተሻለ ነገር ሊሆን ስለሚችል እዛ ቦታ ላይ እሺ ብለሽ ሞክሪ፣ ግድ የለሽም። መጀመሪያ መሄድ እንኳን አልፈለገችም፣ ገብቷል። ግን ለእሷ ትልቅ ነገር ነው ይዞላት የመጣው እና ተነስተሽ እሺ ብለሽ ሂጂ፣ የሆነ ነገር ሞክሪ። ምቾት ላይ ተደላድለሽም ቢሆን እንኳን መሄድ አለብሽ። ሂጂና check አድርጊው። ለአንቺ ትልቅ እድል ከዚህ አሁን ካለሽበት ምቾት እጥፍ እጥፍ ምቾት ሊሆን ስለሚችል ሄደሽ ሞክሪ። ግን በጣም እድለኛ ነሽ። ጭራሽ ተቃራኒ ነው የሱ። ምንም የሚያስፈራ ሲሳይ ነው፣ በአጭር አማርኛ ትልቅ ሲሳይ፣ በጣም ትልቅ እድለኝነት ነው ይሄ። ያላሰበችው ሲሳይ ስለሆነ በጣም እድለኛ ነሽ የእውነት።
የሚገርም ነው። የዚች ልጅ ህልም በጎ ሆኖ ስለተፈታ ደስ ብሎኛል። በመጀመሪያ ጥሩ ይሆናል ብዬ አልገመትኩም ነበር። ነገር ግን አሁን ግልጽ ሆኖልኛል። ይህን መልካም መልእክት ካወቀች ወዲህ ለምትጀምረው ጉዞ መልካሙን እንመኝላታለን። እሷም እና ቤተሰቦቿ ይህን ካወቁ ወዲህ እረፍት እንደሚያገኙ እርግጠኛ ነን። ይህን እረፍት ደግሞ የቀስተ ደመና ፍራሽ ላይ እንደሚያጣጥሙት አንጠራጠር።
ቀስተ ደመና መጥተው ሲሸምቱ ስፖንጅ ብቻ አይደለም የሚገዙት፣ አረፍ ብለው ስራዎትን የሚሰሩበት፣ ፊልሞችን የሚያዩበት፣ ምግቦትን የሚያጣጥሙበት፣ አምሽተው ማህበራዊ ሚዲያ የሚከታተሉበት፣ ከሚወዱት ጋር ደግሞ ፍራሽ ብቻ አይደለም ቦታ ነው ይዘው የሚሄዱት። ይህ ሁሉ ለእናንተ ምቾት ተዘጋጅቷል። የደንበኞቻችን አስተያየት የሚያመለክቱት ብዙ ምቹ ነገሮች እንዳሉን ነው።
በመቀጠል ደግሞ ወደሚቀጥለው ህልመኛችን እንለፍ። ዮሴፍ እንተዋወቀው። ከራዕይ የማይተናነስ ህልም ይዞልን ነው ዛሬ የመጣው። ዮሴፍ እርስ በእርስ ጦርነት የተጎዳ አካባቢ ነው ትምህርቱ የሚከታተለው። ዛሬ የምንመለከተው ህልም በአካባቢው ያለውን ውስብስብ ሁኔታ ላይ የሚያተኩር ብቻ ሳይሆን የዮሴፍ ህይወት ላይ ጥያቄ የሚያነሳ ነው። በዚህ አስደናቂ ህልም ጉዞ ውስጥ ምን መልእክቶች ይኖሩ ይሆን? እስቲ አብረን እንመልከት።
ስሜ ኢንጂነር ዮሴፍ ይልማ እባላለሁ። በ civil engineering አዲግራት ዩኒቨርሲቲ ተመርቄያለሁ። እኔ በመጀመሪያ ህልም ሳይ ዝም ብሎ ህልም ነገር አላይም እና realistic ወደ እውነታው የሚቀርብ አይነት ህልም ነው የማየው። ካጋጠሙኝ ህልሞች መካከል ለምሳሌ አንደኛውን ባካፍላችሁ የዛሬ 4 ዓመት 3 ዓመት ገደማ ይሆናል የዩኒቨርሲቲ ተማሪ እያለሁኝ የእንትናችንን break ወደ ቤት ለመመለስ ነው እና break ጨርሼ ትምህርት የ first semester ን ለሁለተኛ ሴሜስተር ለማረፍ ወደ ቤት በመጣሁበት time ላይ ነው ህልሙን ያየሁት። እና ደከመኝና ከግቢ ስመለስ በጣም የ2 ቀን ጉዞ ምናምን የምንሄደው ትምህርት ቤት እና ከዛ ተመልሼ ደክሞኝ ምናምን ተኛው። ቀን አካባቢ 10 ሰዓት 11 ሰዓት አካባቢ ነው የተኛሁት። ልክ ህልሜን ስጀምር ጥቁር አትሉትም ቡኒም አትሉትም ግራ የሚያገባ አይነት color ያለው በሬ እያሯሯጠኝ ነው። በጣም ግዙፍ በሬ ነው ከምላችሁ በላይ ለመግለጽ የሚከብደን ልክ እንደ yak ምናምን ይሄ የሚዘሉት አይነት ጀርባቸው ላይ ተቀምጠው የሚዘሉት አይነት ነገር ነው እና ትልቅ ነው በጣም። ቀንዱ ልክ እንደ ዋል የሆነ ጠምዘዝ ነገር ያለ እንደዚህ roll ነገር አለው ቀንዱ ሁላ ማለት ነው። እና ትልቅ በሬ ነው። እሱ እያሯሯጠኝ ነው። እኔም በቃ ነፍሴ እስክትጠፋ ድረስ እየሮጥኩኝ ነው። እንዲሁም brother ከህልሙ በኋላ ሁላ ሲነግረኝ በጣም አልቦኛል፣ የሚጨመቅ ያህል አንሶላው ያህል በጣም አልቦኝ ነበርና እያሯሯጠኝ ያሯሩጠኛል። በከተማ መሀል ሄዳለሁ እየሮጥኩኝ ከተማውን ሳልፍ ይታየኛል፣ በዛ ፍጥነት ማለት ነው። በጣም እያሯሯጠኝ ጭቃ ውስጥ ገባው። ጭቃ ውስጥ ይዘኝ፣ ጭቃው ደግሞ አይለቅም ጭቃው እና እሱንም ገና struggle አለ እንደዚህ ለማስለቀቅ ሞክራለሁ። በዛ ፍጥነት በሬ በጣም ይቀርበኛል። ምናልባት የ5 የ6 ሜትር ልዩነት እኮ ቢኖር ነው፣ ግን በጣም እንደቀረበኝ ነው የሚታሰበኝ እና ጭቃ ውስጥ ገባው። ከጭቃውም አልፎ ሌላ ጉድጓድ ነገር ውስጥ ገባው። ከጉድጓዱም ወጥቼ እንደገና ያባረረኛል። ልክ ሲቀርበኝ እኔ እፈጥናለሁ ማለት ነው። ይቀርበኛል፣ አይነካኝም። ይቀርበኛል፣ አይነካኝም፣ ግን እኔ እሮጣለሁ ማለት ነው። ከዛ በኋላ ላይ ልክ እንደ ኮካ ፋብሪካ አንድ ፋብሪካ ነገር አለ እና ከኮካ ፋብሪካው ተረፈ ምርት ወደ ውጭ ነው የሚጥሉት። ወደ ውጭ ሲጥሉ ጠርሙስ ምናምን አለ እና ጠርሙሶቹ ልክ እንደ ምስማር ይሄ እንትን ያለ ረጃጅም የሆኑ ቀጭን ምናምን እንደሱ ናቸው ጠርሙሶቹ፣ ተረፈ ምርቱ ማለት ነው። እና በሬው እያሯሯጠኝ በሬውን እያየሁኝ ከኋላ ሲከተለኝ በሬውን እያየሁኝ ስሮጥ ረገጥኩት። ልክ ስረግጠው አልነቃውም፣ ግን ይሄ እንደዚህ reflection ነገር አለ አይደል? እንደዛ ብያለሁ በህልሙ ላይ ሲነግሩኝ ማለት ነው። በኋላ በጣም እንትን አመመኝና በሬውን ረስቼ እንትኑን መንቀል ጀመርኩኝ። ብዙ ነው የወጋኝ ጠርሙሶቹ ማለት ነው። እና እሱን ቀስ በቀስ መንቀል ጀመርኩኝ። ቀስ በቀስ እየነቀልኩት በጣም ነው የሚያመው፣ በጣም ያማል። እና ደሜ ሁላ በባሌ የተደፋ ውሃ ነው የሚመስለው። በጣም ብዙ ደም ነው የሚፈሰኝ። ልክ እንደ ጩር ነገር ምናምን ብሎ ይወጣል። በኋላ ላይ ነቀልኩ ነቀልኩና ብዙ ነው የነቀልኩት። አንድ ተረከዜ ስር የገባ ረጅም ነው፣ አልያዝ አለኝ። ብለው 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 አልሰራ አልነቀላለኝ። በጣም ከበደኝ እና እሱን ለመንቀል እየታገልኩኝ በሬውን ረስቼዋለሁ። ልክ ስዞር በሬው እዚህ ደርሷል ማለት ነው፣ አጠገቤ ደርሷል። በሱ ድንጋጤ reflection፣ በሱ reflex action ጠርሙሱን ነቀልኩት። ልክ ስነቅለው ከህልሜ ነቃው ማለት ነው። እና በጣም ከማረሳቸው የህልም አጋጣሚዎች አንደኛው ይሄ ነው። አመሰግናለሁ።
ትልቅ ጉጉት ያሳደረብኝ ህልም ነው። ነገር ግን ግልጽ ስላልሆነ የባለሙያዎች አስተያየት ያስፈልገናል። አስፈሪ የሆነ ገጽታ ያለው ይመስላል፣ በውስጡ ግን መልካም መልእክት ያለው ይመስለኛል። አስፈሪ የሆነ ህልም ሲፈታ በውስጡ ተስፋ ያለው መልእክት ይኖረው ይሆን? እንደዚህ አይነት ውስብስብ የሆኑ ህልሞችን ስንሰማ የህልም ፈቺዎች ምን ያህል ከባድ የሆነ ስራ እንዳላቸው እንረዳለን። ለዚህ ህልም ምን ፍቺ እንደሚሰጡት መስማት ጓጉቻለሁ። እውነትም ጥሩ ፍቺ ይሰጡት ይሆን ወይስ ሌላ ያልጠበቅነው ነገር? አሁን ወደ ህልም ፈቺዎቹ እናምራ።
የሚገርም ህልም ነው። በሬ ሰው ነው የማይጋፋው፣ ከአቅሙ በላይ የሆነ ትልቅ በጣም በቃ ግዙፍ የሆነ ሰው በቃ በጉልበትም በሁሉ ነገር ማለት ነው። እያባረረው እያባረረው ጭቃው ፈተና ነው፣ ጉድጓዱ ፈተና ነው። ይህን ሁሉ ፈተና አልፎ መጨረሻ የጠርሙሶች እንትን ገባ እግሩ ላይ ማለት ነው። ያ ምቀኛ ነው። ያ ሁሉ የተሰገሰገው እሱን ሊያጠፉት በቃ ከምድረ ገጽ ሊያጠፉት እንትን የተዘጋጁ ምቀኞች ናቸው ማለት ነው። በዚህ አጋጣሚ ተረከዙ ላይ የገባው ረጅሙ ልክ በሬው ሲደርስበት እሱ ሲነቅለው እኩል ይሆናል። አባቶች ምን ይላሉ? ክፉ መስሎ ደግ ይግጠምህ። አሁን እሱ በሬው ደረሰብኝ ነው ያለው፣ ግን የመጨረሻውን ጠላቱን የመጨረሻውን ሰንኮፍ ከእግሩ ላይ ነቅሎ ጣለው ማለት ነው። እና በጣም ቆንጆ ህልም ነው። እንግዲህ ፈተናውን አልፏል። ጥሩ ህይወት ነው የሚገጥመው። እንግዲህ አሪፍ ነው። በቃ በጣም ቆንጆ ህልም ነው ያየው።
ወደፊትም ያው እንግዲህ እያደገ የሚሄድ ልጅ ነው። እንግዲህ አይታወቅም ወይ በአካባቢም ይሁን በኑሮም በህይወት ውስጥ ያለ ነገር ነው። ያው ራስን አካባቢን እየጠበቁ መኖር ነው። ፍቺው ይሄ ነው። እሱም ያንን ማድረግ አለበት። ራሱን እየጠበቀ አካባቢውን እያየ መኖር ነው ያለበት። እንግዲህ የኔ ፍቺ ይሄ ነው። አመሰግናለሁ።
ግምቴ ትክክል ነበር። እውነትም ተስፋን የሰነቀ ህልም ነው። ዮሴፍ እንደ ህልም ፈቺዎቹ ከሆነ በህይወቱ ላይ የስኬት ጉዞን ጀምሯል። በግል የማምነው አንድ እውነት አለኝ። ይህም ህልም ማለት ከመላእክቶችና ከባዕድ ፍጡራን ጥበባቸውን ለእኛ የሚያካፍሉበት መንገድ ነው ብዬ አምናለሁ። የዮሴፍ ህልም ዝም ብሎ ቅዠት ሳይሆን የብርሃን ተስፋ መንገድ የሚታይበት ነው ብዬ አምናለሁ። በዚህ አጋጣሚ ራሳችን አንድ ጥያቄ እንጠይቅ። የምናያቸው ህልሞች በዕጣ ፋንታችን ላይ የሚያሳድሩት ተጽዕኖ ምን አይነት ይሆን? ከፊት ለሚጠብቀው ጉዞ ሁሉ መልካሙን እየተመኘን ከራዕይ የማይተናነስ ህልም ይዞ የመጣውን ወጣት ትልቅ ደረጃ እንደሚደርስ አንጠራጠርም። በህይወቱም ላይ መንገዱን ጨርቅ ያርግለት እያለን እንሰናበተዋለን።
በወደዱት color በፍላጎቱ አዘው የሚያሰሩት ያለምንም ተጨማሪ ክፍያ የእርስዎን ፍላጎት ያማከለ በጥንቃቄ በታማኝ እጆች የተሰሩ ውበት ቢሉ ጥንካሬ ወቅቱን ታሳቢ ያደረገ እጅግ ዘመናዊ ከዘመናዊ ኑሮ ጋር አብሮ የሚዘልቅ ቀስተ ዳመና ፍላጎቱን ሙሉ ሊያደርግሎ ይጥራል። ይጎብኙን፣ በምርጫው ይኮራሉ።
ወደ ህልመኞቹ ዓለም ተመልሰን ስንገባ ቀጣዩ ህልመኛችን እናገኛለን። እስቲ አስቡት እስቲ ከጓደኞቻችሁ ጋር ጥቅጥቅ ያለ ደን ውስጥ የተጫወታችሁ ያ ደስታ በፍርሃት ሲዋጥ፣ በአስፈሪ መናፍስት ስትከበቡ አንድ ከእናንተ የተደበቀ ሚስጥር እንዳለ ይሰማችኋል። የቆማችሁበት ምድርና የከበባችሁ ዛፎች እናንተ ሳታስቡት የሞትን ነጋሪት እየጎሰሙባችሁ ይሆን? ቀጣዩ እንግዳችን ቅድስትም ያሳለፈችው ህልም እንዲሁ ገሃዲውን ቅዠት ለመለየት ከባድ ህልም ነበር።
Okay፣ ቅድስት አለማየሁ እባላለሁ። እዚሁ አዲስ አበባ ነው የምኖረው፣ ካሳንቺስ ሰፈር፣ 26 ዓመቴ ነው። Pharmacist ነኝ በሙያዬ። ይመስለኛል የሆነ ሳር ያለበት ነፋሻማ ቦታ ላይ ነው እና ጠዋት ላይ አካባቢ ይመስለኛል ፀሐይዋ በጣም ሞቅ ያለችበት ሰዓት ላይ ከአምስት ጓደኞቼ ጋራ ለጥ ያለው ሜዳ ላይ አነጣጥፈን እየተጨዋወትን ነበረ። በቃ እየሳቅን ስለ ድሮ ህይወታችን እያወራን እየተሳሳቅን እየተጨዋወትን ነበረ። ከዛ ግን በመሀል ከየት መጣ ማንለው ዶፍ ዝናብ መዝነብ ይጀምራል። በጣም ደነገጥን ሁላችንም። እቃችንን እንኳን ለመሰብሰብ ጊዜ አልነበረንም እና በቃ ይዘንባል ያለማቋረጥ፣ በጣም ኃይለኛ ዝናብ፣ ማስጠንቀቂያ እንኳን የለውም ሲዘንብ እና ያ ዝናብ መዝነብ ይጀምራል። ከዛ ዝናብ ለማምለጥ ስናይ የሆኑ ዛፎች ነበሩ እና እዛ ዛፎች ስር ለመጠለል ተነስተን በቃ መሮጥ እንጀምራለን ሁላችንም። ዛፉ ስናየው ይታየናል፣ ግን አንደርስበታለን ዛፉ ጋር ስንሮጥ። ይባስ ብሎ ደግሞ ከስር ጭቃው የሚያጣብቅ አይነት ጭቃ መጣብን። ዞር ስንል ያየነው ነገር በጣም ያስደነገጠን። ሁለቱ ጓደኞቻችን በጭቃው እየተዋጡ ነበረ። ጭራሽ እሱን ስናይ በቃ አልቻልንም። የቀረነው ሶስታችን ከፊት ያለነው በቃ እየተሯሯጥን እንዴት እንደሆነ በማናውቀው mechanism እዛ ዛፉ ጋር እንገኛለን ማለት ነው። ዛፉ ደግሞ እንጠለልበታለን ብለን የገባንበት ዛፍ በጣም ረጃጅም የሚያስፈራ የሆነ ቅርንጫፎቹ ራሱ በጣም የተያያዙ በጣም የሚያስፈራ ዛፍ ነበረ። ከዛ በቃ ያ የጓደኞቻችን መዋጥ ድንጋጤ ከውስጣችን አልወጣም እና አሁንም በቃ ከዚህም ቦታ ማምለጥ አለብን፣ የሆነ የሚያስፈራ ስሜትን የሚያስተጋባ አይነት ዛፍ ነበር እና የሆነ ጫካ ነገርም ይመስላል ያለንበት ቦታው። ከዛ በቃ ከዚህማ ማምለጥ አለብን ድጋሚ ብለን የቀረነው ሶስታችን መሮጥ እንጀምራለን። እየሮጥን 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 ባለበት ሰዓት ከፊት የሆነ ብርሃን ነገር ይታያል። በቃ ይሄ ከዚህ ጫካ የምንወጣበት አንድ መንገድ ይሆናል ብለን እየሮጥን አንድ ጥቁር የሆነ ጥፍሮቹ ረጃጅም ምንነቱ የማይታወቅ ነገር አንዷን ጓደኛችንን ከኋላ ምንጭቅ አድርጎ ይወስዳታል ማለት ነው። ከዛ ከየት እንደመጣም አናውቅም፣ የሆነ existence ኡም አይታወቅም። በጣም ደነገጥን የዚህን ሰዓት ላይ የቀረነው ሁለቱ ማለት ነው እና አንዷ ጓደኛዬ። ከዛ በቃ ከዚህ ምንነቱ ከማይታወቅ ነገር ውስጥማ መውጣት አለብን ብለን እየሮጥን እየሮጥን እንዳለ ጓደኛዬ ከፊት ከፊት እየሮጠች የሆነ ቁጥቋጦ ነገር ይዘኝና ወድቃለሁ እኔ። ከዛ እዛው በወደኩበት በጣም ፍርሃት ውስጥ ነው ያለሁት።
እንደምንም አላቅቄ ያንን ቁጥቋጦ ተነስቼ አሁንም ሩጫ ስንጀምር ብድግ ስል ከፊት ጓደኛዬ የለችም፣ እልም ብላለች። በቃ በጣም ግራ ተጋባው። ምንድን ነው ብዬ ፍጥነቴን ቀንሼ ሮጬ ስደርስ ለካ ትልቅ ጉድጓድ ነበረ እና ጓደኛዬ እዛ ጉድጓድ ውስጥ ነው የገባችው፣ በሄደችበት ፍጥነት ተወርውራ ማለት ነው። ከዛ በቃ ምን እንደማደርግ ግራ ይገባኛል። ጓደኞቼ እንዳሉ የሉም ካጠገቤ። ጠዋት በሰላም የተጫወትን ነበር። በቃ የሉም አንዳቸውም። እኔ ብቻዬን የቀረሁት የሆነ ጥቅጥቅ ያለ ጫካ ውስጥ ነኝ። ከፊት ለፊት የትልቅ ጉድጓድ ነው ያለው። በጣም ጥልቀቱ ራሱ እንትን አይልም እና በቃ ደንግጬ ቁጭ አልኩ እዛው ባለሁበት። እግሬ ሁላ ተንቀጠቀጠ። መወድቅ ነው የመሰለኝ እኔም ከተራመድኩ ማለት ነው። ከዛ እዛው ደንግጬ ቁጭ ባልኩበት ቦታ ዞር ዞር ብዬ ሳይ የሆነች ትንሽዬ ድልድይ ነገር አገኘው ከርቀት ማለት ነው። ተጠጋውና ወደዛች ድልድይ ሄጄ በዛች ድልድይ በጣም ያዞራል የእንትኑ ርቀት፣ እንደዚህ በደረቴ እየተሳብኩ እንዳልወድቅ እንዳያዞረኝ ብዬ በዛች ድልድይ አቋርጬ ተሻገርኩት፣ አለፍኩት ጫካውን በቃ ወጣው ብዬ ስሄድ እልም ያለ በረሃ ውስጥ ነው ለካ ራሴን ያገኘሁት የገባሁት ማለት ነው። ያ ብርሃኑ በረሃ ነበረ። ከዛ በቃ በጣም ከበፊቱ የበለጠ ግራ መጋባት ውስጥ ገባለሁ። ምን ማድረግ እንዳለብኝ ራሱ በቃ ይጠፋብኛል። የሮጥኩበት ድካሙ አለ ምናምን፣ በዛ ላይ በረሃ ጭልም ያለ ጭው ያለ በረሃ ነገር ነው የገባሁበት እና በቃ ምንም ማድረግ ግራ ገብቶኝ በተስፋ መቁረጥ እየሄድኩ እየሄድኩ ሳለ ፀሐዩ አለ ምኑ አለ ወደኩኝ። ከዛ በወደኩበት አልተነሳውም። እዛው እንትን ባልኩበት ቅድም ቁጥቋጦ የያዘውን እግሬን አንዲት ትልቅዬ ጊንጥ ትነክሰኛለች ማለት ነው። በቃ በድንጋጤ ብድግልና እንዳልሞት በሚል አጠገብ ያገኘሁትን ድንጋይ አንስቼ እቀደውና ደሙን አወጣዋለሁ። የነደፈችኝ ቦታ እንዳልሞት ብዬ ማለት ነው። ከዛ በቃ ያንን ደም አውጥቼ በዛው በድንጋጤ እየሄድኩ የሚጠጣ ነገር ፍለጋ፣ በጣም ጉሮሮዬ ደርቋል ከፀሐዩ እንትን የተነሳ፣ ከበረሃው እንትን የተነሳ ማለት ነው። የሚጠጣ ነገር ፍለጋ ዞር ዞር ስል ይሄ በረሃ ላይ የሚያድግ ሾክ ያለው ነገር እያለ እና እሱን አገኛለሁ። ስቆርጠው የሆነ ወተት ነገር ይወጣል። ይሄማ ጥሜን ያረካልኛል ምናምን ብዬ ስጠጣው ምሬቱ እንኳን ጥሜን ሊቆርጥ ይቅርና በጣም በቃ ጉሮሮ የሚቆርጥ ምሬት ነበር ማለት ነው። ከዛ በቃ እየሆነ ባለው ነገር ሁላ በጣም ተስፋ ቆርጬ አዝኜ መፍትሄ አጥቼ ግራ ገብቶኝ የሆነ ያችኑ የቆረጥኳትን ነገር ተደግፌ ቁጭ ብዬ ሳለ መስመጥ ጀምራለሁ አሸዋ ውስጥ። በጣም ሰውነቴ ደክሟል። ሁኔታውን መዋጋት አልቻልኩም። ራሴን ማውጣት አልቻልኩም ከአሸዋ ውስጥ። እየሰመጥኩ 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 አሸዋው ከፍ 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 እያለ አፍንጫዬ ድረስ ይደርስና መተንፈስ ሲያቅተኝ እነቃለሁ።
ምን አየሁ መሰለ፣ በጣም የዋህ ልጅ ነች። የዋህ ስለ ምስኪን ማለት ነው። በቃ በጣም ሰው ምታምን እና ያ እምነቷ ደግሞ ዙሪያ ባሉ ሰዎች ይጎዳታል፣ በጣም ይፈትናታል። በጣም ምንድነው በሰላም አሁን ለምለም ቦታ ላይ ነው የተጫወቱ የነበረው፣ ብርሃን ያለበት ቦታ ላይ አሁን እዚያች የሳሯ እንትን ምን የሚያመለክተው መሰለ የእሷን የዋህነት በጣም ያሳያል። በቃ ገር ነች፣ የዋህ ነች። እሷ እዛ ቦታ ላይ ጓደኞቿን አምና ተመሳስላ ነው እኩል እየተጫወተች ያለችው። ግን ጓደኞቿ በጣም ሊያጠቋት ይፈልጋሉ። ምናልባት ቅናት ሊሆን ይችላል፣ ይቀኑብሽ ይሆናል፣ ወይ በመልክ በልጠሻቸው ወይ በሆነ ነገር በልጠሻቸው በጣም ይፈታተኑሻል፣ ሊያጠቁሽ። በትምህርት ሊሆን ይችላል፣ በመልክ ሊሆን ይችላል፣ በኑሮ ደረጃ ሊሆን ይችላል። ግን በጣም ይቀኑብሻል። በጣም ለዛ ሲባል ያጠቁሻል ተመሳስሎ። ይህን ግን ሊያጠቁሽ ሲሞክሩ በሚያስታውቅ መልኩ ሳይሆን አብረውሽ እንዳሉ act አድርገው ነው። ሲሮጡ አብረው ነው፣ ጭቃ ውስጥ ስትገቢ አብረውሽ ነው የገቡት ምናምን። ግን እዛም ውስጥ ሆነው ሊያጠቁሽ ይፈልጋሉ። ለምን? ከቅናት የተነሳ ይቀኑብሻል ማለት ነው። የሆነ ነገር አለሽ አንቺ፣ እነሱ የሌላቸው አንቺ ያለሽ ነገር አለ ማለት ነው። አንቺ ደግሞ በንጹህ ልብሽ ነው የምታምኛቸው። በቃ ምንም እንዳልተፈጠረ አድርገሽ ምንም አታቂባቸውም ስራቸውን። እና ይህ የዋህነትሽ በጣም ፈተና ፈትኖሻል። ስትወድቂ ስትነሺ እረፍት ባረግሽ ሰዓት ላይ አሸዋው እዚህ ደረሰ። አሸዋው እዚህ መድረስ ምንድን ነው? የምቾት ነው፣ ምቾት ነው፣ ሰላም ነው። ግን ምንድን ነው እያፈነሽ ነው ያለው። ይህ ምቾት ደግሞ እያፈነሽ ነው ያለው። እሱንም ተጠንቀቂ።
እንደ ሁል ጊዜው ለቅድስት መልካም ሁሉ እየተመኘን የዚህ ህልም መጨረሻ ደግሞ በጀግንነት እንደምትወጣው አንጠራጠርም።
ወደ ቀጣዩ እንግዳችን ደግሞ እናምራ። ከተረጋጋ ከትምህርት ዓለም ውስጥ ወደ ውጥንቅጡ የጠፋ የፈተና አዙሪት ውስጥ የሚከት ህልም ነው። እውቀት ከሚሸመትበት አንድ library ውስጥ ቁጭ ብላችሁ መጽሐፍ እያገላበጣችሁ ከየት መጣ የማይባል ረብሻ ተነስቶ ከተረጋጋ ከትምህርት ቦታ ወዳልታሰበ ብጥብጥ ቦታ ሲከተው አስቡት። ከማይታሰበው ከማይጠበቀው እውን ወደሚሆንበት ወደ ህልመኞቹ ዓለም እንመለስ።
ስሜ ባይሳ ማናዬ እባላለሁ። የምሰራው ጤና ላይ ነው የምሰራው። አሁንም እዚህ አዲስ አበባ ውስጥ አንድ የመንግስት ጤና ተቋማት ውስጥ እየሰራው እገኛለሁ። የምነግራችሁ ህልም 2007 መጨረሻ ወይም ክረምት ውስጥ ነበርና በቀን የነበረው ከባድ የፖለቲካ ውጥንቅጥ ስለነበረ ቀን ላይ ስንሯሯጥ ነበረ። ያኔ የአምቦ ዩኒቨርሲቲ ተማሪ ነበርኩኝ። ትምህርት ላይ ሆኜ እያለሁ ነበረ ይሄ ነገር የተከሰተው። ወደ ዶርሜ ገብቼ ገደም ባልኩበት ነበረ እንቅልፍ የወሰደኝ። ልክ እንቅልፍ ወስዶኝ ያው tension ወይም ፍርሃት፣ የፈተና ፍርሃት ስለነበረ ሩጫችን ወደ ቤተ መጻሕፍት ወይ ወደ library ነበረ። ማታ 2 ሰዓት አካባቢ የሆነ ይመስላል ወደ library አቀናሁኝ። Library ገብቼ የምፈልገውን መጽሐፍ ወስጄ ተቀመጥኩኝ። እኛ የምንቀመጠው ብዙ ጊዜ የምናጠናው ሶስተኛ ወለል ላይ ነው። እዛ ላይ ገብቼ ጥናቴን ጀመርኩኝ። ልክ ጥናቴን አንድ ግማሽ ሰዓት አካባቢ ማጥናት እንደጀመርኩኝ በጣም ከባድ ተኩስ መስማት እጀምራለሁ። ያ ተኩሱ በጣም ከባድ ነው። የ library ያችን ወደ ሴቶች dorm ቅርብ ስለነበረ የሴቶች ተማሪዎች ጩኸቱ ይሰማል በጣም። ልክ በጣም ይስተጋባል። ውጭ ላይ በጣም ያስፈራል። ከ library ውጭ ድቅድቅ ጨለማ ነው። Library ውስጥ ብቻ ነበር መብራት የሚበራው። በጣም ፍርሃት ነገሰብኝ በዛን ሰዓት፣ በጣም ፈራው። የሚያነበው መጽሐፍ ሁላ እንኳን ወደ ግንባሬ አንስቶ የሚተኩስብኝ አይነት ስሜት ነበር የሚሰማኝ። በዛን ሰዓት እንቀጠቀጣለሁ። ፍርሃት፣ ከባድ ፍርሃት ነበር የሚሰማኝ። እስቲ ተነስቼ ይህን መጽሐፍ ልቀይርና የሆነ ቀለል የሚልልኝ ነገር ይኖር ይሁን ብዬ ተነስቼ መጽሐፌን ለመቀየር ወደ መጽሐፍ መደርደሪያ ጋር ሄድኩኝ። በጣም ቅርብ የሆነ ቦታ በጣም ረጅም ሩቅ ሆኖ ይታየኛል። እሄዳለሁ፣ አልደርስም። እንደምንም ረጅም ሰዓት ከፈጀብኝ በኋላ ደረስኩኝ መደርደሪያው ጋር። እዛ ጋር ደርሼ ያው ሁኔታውን ማጣራት ስለነበረብኝ የውጭውን ሁኔታ፣ ምንድን ነው እየተሰማኝ ያለው ጩኸት፣ በጣም ተኩስስ ምንድን ነው ብዬ ያው የ library ጠባቂዎችን ስጠይቅ አንተ ደግሞ ምንድን ነው የምትጠይቀው? ሂድና ተቀመጥ፣ መጽሐፍን አንብብ፣ ካልሆነ ውጣ የሚል ድምፅ መልስ ነበር የሰጠኝ። እኔም አስደንግጦኝ፣ መጀመሪያ ነው ደንግጬ ፈርቻለሁ። አስደንግጦኝ ወደኋላ መጽሐፍን ወስጄ ዞር አልኩ። ልክ ዞር ስል አይኔ ማመን አልቻልኩም። በቃ በእንደዚህ አይነት ሁኔታ የማየው ሰው ይኖራል ብዬ አልጠበቅኩም። በፊት ላይ በጣም የሚያፈቅራት በጣም የምወዳት ልጅ ነበር ያየኋት። በቃ ፈገግ አልኩና አይቼ ደስ አለኝ። ከዛ በፊት አናግራት አላቅም። በጣም የሚያስፈሩ ጓደኞች፣ ከአምስት በላይ የሚሆኑ ጓደኞች አላት ጀማዋ። ከእነሱ ተለይታ አትሄድም። እሷን ለማናገር እድል አይገኝም። በጣም አስቸጋሪ ነው። በዛን ሰዓት ብቻዋን አገኘኋት ብዬ ለማናገር ወሰንኩኝ። ያው እየተንቀጠቀጥኩም ስለነበረ፣ ፍርሃት ስለነበረ ፍርሃቴ እንዳይታወቅ ብዬ እያልኩ ሄድኩና ፊት ለፊቷ ቁጭ አልኩኝ። ልክ ፊት ለፊቷ ቁጭ ስል አንድ ቀና ብላ ማናት ተነስ ከዚህ አለችኝ። በጣም አስደነገጠችኝ። በተፈጥሯ ቁጡ ናት። ልክ ድምጿን ከፍ አድርጋ በጩኸት ስላስፈራራችኝ ዞር ብዬ አየሁት የቤተ መጻሕፍቱን ጠባቂዎች። ምክንያቱም እነሱ ከመጡ ያው ID ዬን ስለሚነጥቁኝ ብዬ እነሱን አይቼ ወደ ፊት ለፊቴ ስመለስ ምንም ነገር የለም። ምንም የሚታየኝ ነገር የለም። ምንም ምንም ነገር የለም። ደነገጥኩ የባስ በቃ ጭራሽ ፍርሃቴ ባሰ። እዛ ሆኜ ትንሽ ራሴን ለማረጋጋት ሞከርኩኝ። መጽሐፌን ለማጥናት አንድ ሁለት page አገለባበጥኩና ምንም አልሆን አለኝ። በቃ ከዚህማ መውጣት አለብኝ ብዬ ከ library ለመውጣት ወስኜ ሄድኩ። መጽሐፌን ወደ ቦታ መልሼ ከሶስተኛ ወለል በደረጃ ላይ መውረድ ጀመርኩኝና በጣም የባስ ፈራውና ቁጭ አልኩኝ ደረጃ ላይ። ልክ ደረጃ ላይ ቁጭ ስል ከታች የሆነ በጣም የሚያስፈራ አውሬ ረጃጅም ጥፍር ያለው ወደ እኔ እየመጣ ነው። ልክ ሳየው በጣም ደነገጥኩኝ። ማን ተነስቶ ወደ ላይ ይውጣ ከሱ ስር? ተነስቼ ለመሮጥ ሞከርኩኝ። ወደኋላ የሚጎትተኝ በቃ አቅም አነሰኝ። ምንም አቅም የለም፣ ፍጥነት የለም። እንደምንም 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 ተራሩጬ አንድ step ወደ ሶስተኛ ወለል ተመልሼ ዞር ብዬ ሳየው አሁንም ከኋላ እየተከታተለኝ ነው። ጭራሽ ላብ በላብ ሆንኩና ቁጭ ብዬ ልክ በቃ ደረሰብኝ ብዬ አፌን ስከፍት ከታች በር ሲከፈት ድምፅ ይሰማል። ልክ ከታች ድምፅ ሲሰማ ወደኋላ ተመለሰ። ልክ ወደኋላ ሲመለስ ትንፋሼ በቃ ነፍሴ ተመለሰች። ትንፋሼ ሰብስቤ ተደግፌ እዛው አንድ 5 ደቂቃ ቆየሁና አይ ዛሬማ ከዚህ library ላልወጣ ነው እንደ ብዬ እንደምንም በፍርሃት ወደ ታች ወረድኩ። አንደኛ ወለል ላይ ደርሼ ወደዚህ ወደዛ ያለው ምንም ነገር የሚታየኝ ነገር የለም። ልክ በር ላይ ደረስኩና በሩን ወጥቼ ሩጫ ጀመርኩኝ። ልክ በቃ በፍጥነት መሮጥ ጀመርኩኝ። ልክ የኛ dorm አካባቢ ለመድረስ አንድ 50 ሜትር ሲቀር ቁም የሚል ድምፅ ሰማሁ። ከዛ ወደኋላ ትንሽ ሲዞር ልክ በጣም ከባባድ ፓውዛዎች አይኔ ላይ ነበር የበሩት። ልክ ሳየው ሌላው መሳሪያ እያቀነባበረ ነበር። ኧረ ባይሳ ዛሬ ሞተሃል ብዬ ወደፊት መሮጥ ጀመርኩኝ። በቃ ልክ እነሱም ተኩስ ጀመሩ። እንደ ዝናብ ነበር ያዘነቡብኝ። ሮጥኩኝ ሮጥኩኝ። ልክ ወደ ራሴ dorm ከሄድኩኝ ወደ እኔ ይመጣሉ ያገኙኛል በማለት ወደ ተቃራኒ dorm ለመሮጥ ሞከርኩኝ። ልክ እሱ dorm አካባቢ ሲደርስ ከፊት ለፊቴ ሌሎች ፖሊሶች በቡድን በቡድን ስለነበሩ ቁም አሉኝ። አሁንም ወደኋላ ተመለስኩኝ። ከነሱ ለመሸሽ ያለኝ አማራጭ የኔ dorm ብቻ ነች። ፊት ለፊቴ በሱ በኩል ምንም ፖሊሶች፣ ምንም ነገር የሚያስቆመኝ ነገር አልነበረም። ሮጬ ገባሁ ወደ dorm። ደረጃው ለመውጣት እሮጣለሁ፣ የለም አቅም፣ እሮጣለሁ፣ የለም አቅም። ደከመኝ። ወደኋላ የሚጎትተኝ ነገር ያለ አይነት ስሜት ነበር የሚሰማኝ። እንደምንም ተጣጥሬ ተጣጥሬ ወጣው የደረጃ ወለል ላይ፣ ማለት የላይኛ ወለል ጣሪያ ላይ ወጥቼ ድንጋይ ነገር ነበርና ድንጋዩን ጎትቼ በሩን ዘጋው። መግቢያ ነበረ አካባቢ ላይ፣ ከላዩ ላይ ሮቶ ምናምን ይቀመጥ ነበር። እሱ በሱ በሮቶ ተደግፌ ቁጭ አልኩና ልክ ከአንድ 2 ደቂቃ በኋላ ገገግ የሚል ድምፅ ነበር የሰማሁት። በርግዶ ገቡ። ለካ ፖሊሶች ናቸው። ወይኔ መጡ ብዬ እዛው አፌን ከፍቼ ቀረሁ። መጡ። የቻሉትን በዱላም በመሳሪያ ሰደፍም ያላደረጉኝ ነገር የለም። እጮሃለሁ ብል ድምፅ ርቆ አይሄድም። እዛው ነው። ምንም ድምፅ የሚባል ነገር ርቆ አይሄድም። ግን የምጮህ አይነት ስሜት ይሰማኛል። ማንም የሚደርስልኝ ነገር የለም። እነሱ ብቻ ናቸው። በኋላ ላይ የቻሉትን ከደበደቡኝ በኋላ እኔ በቃ አቅሜን ስስቶ ወይም ስደክምባቸው ልክ ወደ ጣራው ወደ ጫፉ ጎተቱኝና አየህ እዛ ታች ያለው እዛ ጋ ነው የምንወረውረው አሉ። ከታች ያለው በጣም ከባድ እሳት፣ በቃ በጣም ከባድ እሳት እዛ ላይ ሊወረውሩኝ ነው ብዬ እዛ ይጣጣራለሁ። ምንም አቅም ከየት ይመጣል? ከዛ ሁለት ሆኖ አንስቶኝ ወረወሩኝ ከስድስተኛ ወለል ማለት ነው ወደ ታች። እየጮኩ እየጮኩ ልክ እሳቱ ላይ ስደርስ ከእንቅልፌም ብድግ አልኩና ነቃውኝ። ሳየው ዶርሜ ውስጥ ነው ያለሁት ማለት ነው።
በእውነቱ አስደናቂ ነው። የእሳቱ ነበልባል ቆዳዬ ላይ ራሱ ተሰምቶኛል። ግን ምን ማለት ይሆን? በፍርሃት የመታ ቅዠት ወይስ በውስጡ አንድ መልእክት ይኖረው ይሆን? ይህ እንዲያስረዱን ወደ ህልም ፈቺዎቹ እንመለስ።
ባይሳ የአምቦ ዩኒቨርሲቲ ተማሪ ነው። እንግዲህ ያው ተማሪ እንግዲህ መቼም ብዙ ሀሳብ አለበትኝ። እሱ እንደውም በዛው ዙሪያ ላይ ነው ያለው። ባይሳ ያያቸው ነገሮች በሙሉ በዛው ዙሪያ ላይ ነው፣ በትምህርት ቤቱ ዙሪያ ላይ ነው፣ በትምህርቱ ዙሪያ ላይ ነው። ትምህርት ላይ ስትሆን ፈተና ሲደርስ የሚያጨናንቁ ነገሮች አሉና አሁን አብዛኛው የታየው library ውስጥ ገብቶ መጽሐፍቶችን እንትን ሲል እዛ ጋር ያሉት ነገሮች ሁሉ አልጨበጥ ሲሉት ውጪ የሚረብሸውን ድምፅ፣ ውጪ ላይ ያለው ደግሞ የተኩስ የጩኸት የምናምን ድምፅ ሁላ ሲረብሸው ያ ነበር ሲያስጨንቀው የነበረው። በጣም በቃ ጭንቀት ውስጥ ነበረ። ባይሳ ማለት ጭንቀት ውስጥ ነበር ያለው።
እና በዛ ላይ ደግሞ ፖሊሶች ሲደበድቡት፣ መደብደብ ማለት ምንድን ነው? ትንሽ ህመም ነገር ናት። መደብደብ የሚያሳየው ህመም ነገር ናት። ያው ከጭንቀቱ ጋር የተያያዘ ህመም ነገር ሊኖረው ይችላል። ያ ነው እንግዲህ በዛ መልኩ ነው እኔ እንትን የምልለት። ሌላው ደግሞ ከዛ አልፎ ሄዶ ደግሞ ደረጃ ሲወጣ ጥሩ ነው ደረጃ መውጣቱ። እዛ library ውስጥ እያለ ግን ምን አለ? ዞር ስላለ ጩኸት፣ ጫጫታ፣ እንደዚህ መጽሐፉን ሳወርድ እምቢ ብሎኝ ጭንቀቶች ናቸው። እንደዚህ በህይወት ውስጥ ያሉ ጭንቀቶች ናቸው። መጽሐፍ ሲያወርድ እምቢ ሲለው፣ አልደርስ ሲል፣ ሲሄድ ሲራመድ እምቢ ሲለው፣ ዞር ሲል ደግሞ የሆነች የሚወዳት ልጅ ያያል። ልክ እሷ ጋር ይደርስና እሷን ደግሞ ሲያናግራት በቃ እሷ አልፈልግም ሂድልኝ ካጠገቤ ብላ ስታባረረው፣ በቃ ይሄ ሁላ ነገሩ እንግዲህ የሱ ጭንቀቶች ናቸው። እነዚህ ሁላ challenge ኦችን እያሳለፈ ደግሞ እንደገና ወጥቶ ደግሞ ሲሄድ ፖሊሶች ከደጅ ቁም ብለው ሲያባረሩት፣ ሲደበድቡት፣ ምን ሲሉት ያ እንትን ይልና በኋላ ላይ ደግሞ ደረጃ ወጥቼ ያለ ደረጃ መውጣት ደግሞ ለሱ ትልቅ ነገር ነው። ከፍታ ላይ መውጣት አንድ አንድ እርምጃ ወጥቷል ማለት ነው። ቅድም ካለፋቸው ጭንቀቶች ውስጥ ወደ ላይ ከፍ ብሏል። ከፍ ባለ በኋላ ግን ያንን ደረጃ ወጥቶ እረፍት ለማድረግ ቁጭ ብሎ ከታች ደግሞ አውሬ ይመጣበታል። አውሬ ነው የመጣበት። አውሬ ይመጣበታል። የማይታወቅ አስፈሪ አውሬ ይመጣብኛል። ይሄ ራሱ ጭንቀት ነው። ጠላት ነው የሚያሳድደው ነገር አለ። በቃ እሱን የሚከተለው ነገር አለ። እሱ በሚያስበው ነገር ውስጥ ያ አውሬ ሲመጣ ያንን አውሬ እየፈራ እንዳይነሳም ፈርቷል፣ እንዳይቀመጥም አውሬ ይመጣበታል። ያንን እየተጨናነቀ ከኋላ አውሬው ድምፅ ሲሰማ አውሬ ይመለስለታል። ትልቅ ሸክም ነው ለሱ የቀለለለት ትልቅ ሸክም። በቃ ያንን ሁላ አሳልፎ ነው እንግዲህ ባይሳ መጨረሻ ላይ እየታገለ ምንም እያለ ምንም እያለ ግን ምንድን ነው የተደረገው? ወጣ፣ ሄደ፣ ገባ፣ ተኛ፣ እንደዚህ ያለ በቃ እነዛን ሁላ ጭንቀቶች አልፎ ነው ለዚህ የደረሰውና ባይሳ ምንድን ነው አሁን እቺ አልወድህም ያለችውም ልጅ ራሱ ትወደዋለች። አሁን እንደ ህልሙ አይደለም። ህልም ላይ አልወድህም ብለዋለች፣ ግን እንደ ህልሙ ሳይሆን እሱም ይወዳታል፣ ትወደዋለች። ግን እሷም በዛ መልኩ አይደለም እሱ መተርጎም ያለበት። ተጨንቋል፣ ሲናገር ተጨንቋል። በቃ እሷም አልወድህም አለችኝ አለ። እዛ ላይ ድብደባውንም አስቦታል፣ ተጨንቋል። እዛ ላይ ውጣ ውረዱን አይቶታል፣ ተጨንቋል። በትምህርት ዓለም በፈተና ዓለም ሲሆን ይሄ የሚያጋጥም ነገር ስለሆነ እነዚህን challenge ኦች ሁላ ችሎ ደግሞ ለወደፊቱም ደግሞ እሱ ምንድነው ጠንካራ ሰው መሆን ያለበት። ጠንካራ ሰው ሆኖ ያሳልፈዋል። ይሄን ነገርም አሳልፎታል፣ በህልም አሳልፎታል ጭንቀቱን። ከዚህ በኋላ ያለውን ደግሞ ጠንካራ ሆኖ ጥሩ ተማሪም ሆኖ የሚወጣ ልጅ ይሆናል። ለወደፊቱም ቢሆን ደግሞ እነዚህን ነገሮች መቻል አለበት። ብዙ ነገሮች ሊያጋጥሙ ይችላል። ልክ ወደ እሳት ሲወረውሩት ነው እሱ ብድግ ብሎ የተነሳው። ወደ እሳት ውስጥ ሲገባም አላየም። ወደ እሳት ወርውሮታል። ግን እዛ ጋ ያለውን ነገር እዛ ጋ አቁሞታል። ወደ እሳት ሲወረወር አየ እንጂ በቃ ወደ እሳት ውስጥ ገብቶ ሲቃጠልም ሲገባም አላየውም። እሱም ግን ቢሆንም ግን በዛ መልኩ ያልፍለታል። እሱ ብዙ challenge ኦች ይኖሩታል። እሳት ውስጥ መወርወር ማለት ቀላል ነገር አይደለም። የሚገጥሙት ነገሮች አሉ። ለእነሱ ግን መፍትሄ ማበጀት አለበት። እሱ አሁን በትምህርት ዓለም ላይ ሲሆን መፍትሄ ማበጀት አለበት። ወደዛ ወደ እሳት እንዳይገባ መፍትሄዎች መፍጠር አለበት። ብዙ ነገሮችን በዛ አካባቢ ያሉት ነገሮች ጥንቃቄ ማድረግ አለበት። እነዚህ ነገሮችን እሱ ማስተዋል አለበት።